ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ ማራቶን በምሽት 7 ሰዓት ጀምሮ ተካሂዶ ነበረ። ውጤት ምን ይመስላል የሚለውን በቀጥታ ወደ እናንተ እናደርሳለን። ሌላው ደግሞ እንግዲህ ይዘንላችሁ በዚህ ቪዲዮ ላይ የምንመጣው ከ14 ዓመት በኋላ አሸናፊ ለመሆን የምትወዳደርበት የወንዶች 10,000 ሜትር አለ። እሱን የሚመለከት ዜና ስንት ሰዓትም እንደሆነ እነግራችኋለን። ሌላው ደግሞ
ስላየው በዚህ አጋጣሚ
የ10,000 ሜትሯ ጉዳፍ ጸጋይ ትላንትና እንግዲህ ሶስተኛ መውጣቷ ይታወቃል። ይህንን አስመልክቶ አነጋጋሪ የሆነ መልእክት አስተላልፋለች። ከጋዜጠኛ ከፍቅሬ ይልቃል ጋር በጥያቄ ተፋጠዋል። ምላሽ ይዘን መተናል። አነጋጋሪ ነገር ነው የተናገረችው። ሙሉ ቪዲዮን ከቦታው በቀጥታ የተላከልን ይዘንላችሁ እንመጣለን። እሱን መጨረሻ ላይ እናሳያችኋለን። አሁን በቀጥታ ወደ ማራቶኑ እንመለስ። የማራቶን ላይ እነማን ተሳተፉ መጀመሪያ የሚለውን እነግራችሁና ቀጥለን ደግሞ ውጤቱን እነግራችኋለን። አብራችሁን ቆዩ። Like ስታደርጉ ብዙ መረጃዎች ወደ እናንተ ይደርሳሉ። ውድ አድማጭ ተመልካቾቻችን፣ የሴቶች ማራቶን ከሌሊቱ 7 ሰዓት ላይ ተካሂዷል። በዚህ ውድድር ላይ የነበረውን ውጤት በሰበር መረጃነት ወደ እናንተ እናደርሳለን። ከዛ በፊት በውድድሩ ላይ እንግዲህ ትዕግስት አሰፋ፣ ሱቱሜ አሰፋ፣ ትዕግስት ከተማ እነዚህ ተወዳዳሪዎች ነበሩ። እንግዲህ ከዚህ በፊት ትዕግስት አሰፋ በ international ደረጃ በሩጫ ላይ የቆየችበት ዘመን 11 ዓመት ሲሆን ማራቶን 6 ጊዜ ሮጣለች። በአመቱ በርቀቱ ከዓለማችን ላይ እንግዲህ የሰዓት ደረጃ አንደኛ፣ በተለያየ ርቀት በርቀቱ በሻምፒዮን ስትሳተፍ ለመጀመሪያ ጊዜ ነው። በተለያዩ ርቀት በሻምፒዮኑ ተሳትፋ ያገኘችው ሜዳሊያ ብዛት የለም። በቶኪዮ ዓለም አትሌቲክስ ሻምፒዮን የተሰጣት ግምት ወርቅ ነው። ሌላዋ ደግሞ ሱቱፌ አሰፋ ናት። በሩጫ ላይ በ international ደረጃ የቆየችበት ዘመን 11 ዓመት ነው። ማራቶን 15 ጊዜ ሮጣለች። በአመቱ በርቀቱ ያላት ፈጣን ሰዓት ደረጃ በሁለተኛ ደረጃ ነው። በተለያዩ ርቀት በሻምፒዮን ስትሳተፍ ለመጀመሪያ ጊዜ በተለያየ ርቀት በሻምፒዮኗ ተሳትፏ ያገኘችው ሜዳሊያ ብዛት የለም። በቶኪዮ ዓለም አትሌቲክስ ሻምፒዮን የተሰጣት ግምት ብር ነው። ትዕግስት ከተማ በሩጫ ላይ በ international ደረጃ የቆየችበት ዘመን 11 ዓመት ነው። ማራቶን 3 ጊዜ ሮጣለች። በአመቱ በርቀት ያላት ፈጣን ሰዓት ደረጃ አልሮጠችም። በ2024 ዓመተ ምህረት ተመራጭ ነች። በሻምፒዮንሺፕ ስትሳተፍ ለመጀመሪያ ጊዜ ነው። በተለያየ ርቀት በሻምፒዮን ተሳትፎ ያገኘችው ሜዳሊያ ብዛት የለም። ውድ አድማጭ ተመልካቾቻችን፣ እንግዲህ በተለይ አትሌት ትዕግስት አሰፋ በዚህኛው ውድድር ላይ በማራቶን ማለት ነው ለሊት 7 ያደረገው የወርቅ ሜዳሊያ ታመጣለች ተብሎ በጣም ትልቅ ግምት በዓለማችንም ደረጃ ተሰጥቶ ነበረ። አትሌት ትዕግስት እንግዲህ ከኬንያዊቷ አትሌት ከፔሬስ ጂፕችርችር ጋር ብርቱ ፉክክር አድርጋ ነው የብር ሜዳሊያ ማምጣት ትችላለች ማለት ነው። ሁለተኛ ወጥታለች። በሴቶች ብቻም የማራቶን የዓለም ክብረ ወሰን ባለቤቷ ትዕግስት አሰፋ ርቀቱን ለማጠናቀቅ 2 ሰዓት ከ24 ደቂቃ ከ45 ሰከንድ ወስዶባታል። ኬንያዊቷ ፔሬስ ቺፕቸርቸር ውድድሩን በቀዳሚነት በማጠናቀቅ የወርቅ ሜዳሊያ አግኝታለች። ኢትዮጵያ በማራቶን የተጠበቀውን የወርቅ ሜዳሊያ ማምጣት ባይቻልም እንግዲህ አትሌት ትዕግስት ከኬንያዊቷ አትሌት ፔሬስ ጋር ብርቱ ፉክክር አድርጋ የሁለተኛ ደረጃነትን የብር ሜዳሊያ ማግኘት ትችላለች ማለት ነው። ሌላው በዛሬ ውድድር ላይ የወንዶች የ10,000 ሜትር ነው። እንግዲህ ከ14 ዓመት በኋላ አሸናፊ ለመሆን የሚወዳደሩበት የ10,000 ሜትር ውድድር ዛሬ ይካሄዳል። የኢትዮጵያ የዓለም አትሌቲክስ ሻምፒዮን በወንዶች 10,000 ሜትር የወርቅ ሜዳሊያ ካመጣች 14 ዓመታት አልፏታል። ለመጀመሪያ ጊዜ በዚህ ውድድር ወርቅ የተገኘው በ2011 የዴጎ ዓለም አትሌቲክስ ሻምፒዮና በአትሌት ኢብራሂም ጂላን ነው። በአትሌት ኃይሌ ገብረስላሴ የተጀመረው የርቀቱ የወርቅ ሜዳሊያ ኢብራሂም ጂላን ላይ ቆሟል። ኢትዮጵያ በዓለም አትሌቲክስ ሻምፒዮና በወንዶች 10,000 ሜትር ለሴቶች ሁሉ 9 የወርቅ ሜዳሊያ በማግኘት በቀዳሚነት ተቀምጣለች። ከዘጠኙ ሜዳሊያዎች በስምንቱ ደግሞ በሁለት አትሌቶች ብቻ የተመዘገበ ነው። ፈርቀዳጁ ኃይሌ ገብረስላሴ በ1993 የስቱትጋርት ዓለም ሻምፒዮና እስከ 1999 የሲቪያ መድረክ በተከታታይ አራት የወርቅ ሜዳሊያዎችን ወስዷል። በተመሳሳይ አትሌት ቀነኒሳ በቀለ ከ2023 የፓሪስ ዓለም ሻምፒዮና እስከ 2009 በርሊን ሻምፒዮና በተከታታይ አራት ጊዜ አሸንፏል። ኢብራሂም ጄላን ጨምሮ ሁለቱ ልዩነት ፈጣሪ አትሌት በነገሱበት መድረክ ኢትዮጵያ ከነዚህ ክብር ጋር ከተገናኘች እንግዲህ ዓመታት መቆጠራቸው የሚያስቆጭ ቢሆንም ዛሬም በሌላ ገድል የተዘጋጁ ልጆች አሏት። እየተካሄደ በሚገኘው የቶኪዮ ዓለም አትሌቲክስ ሻምፒዮና ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቀው የወንዶች 10,000 ሜትር ፍጻሜ ዛሬ 9 ሰዓት ከ30 ላይ ይደረጋል። 9 ሰዓት ተኩል ላይ ከሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁን አረጋ በመድረኩ ኢትዮጵያን የሚወክሉ ናቸው። ያለፉት ሶስት ተከታታይ የዓለም ሻምፒዮኑ የርቀቱ አሸናፊ ኡጋንዳዊው ጆሹዋ ቼፕቴጌ አለመኖር ውድድሩ አዲስ ሻምፒዮን የሚያስተዋውቅበት እድል አግኝቷል። ከአትሌት ሰለሞን ባረጋ ከ4 ዓመት በፊት በተካሄደው የቶኪዮ ኦሎምፒክ ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ዛሬ በሚወዳደርበት ጃፓን ብሔራዊ ስታዲየም ነበረ።
በቡዳፔስት ዓለም ሻምፒዮን ሶስተኛ ደረጃን ይዞ ያጠናቀቀው ሰለሞን ዛሬ በሚያደርገው ውድድር አሸናፊነት ግምት ካገኙት አንዱ ሆኗል። የኦሎምፒክ ሻምፒዮኑ 26 ደቂቃ 34 ሰከንድ የርቀቱ ግል ምርጥ ሰዓቱ ነው። አትሌት በሪሁን አረጋም ሌላኛው በዕለቱ የሚጠበቅ አትሌት ነው። የፓሪስ ኦሎምፒክ 10,000 ሜትር የብር ሜዳሊያ ባለቤት በሪሁን አረጋዊ በቅርብ ዓመታት ባደረጋቸው ውድድሮች የርቀቱ ከባድ ሚዛን መሆኑን አሳይቷል። የበርካታ ውድድሮች ልምድ ባለቤት የሆነው ዮሚፍ ቀጀልቻም ለአሸናፊነት ይፎካከራሉ። በዶሃ ዓለም ሻምፒዮና ሁለተኛ ደረጃ የወጣው ዮሚፍ 26 ደቂቃ 31 ሴኮንድ 01 ማይክሮ ሴኮንድ የግል ምርጥ ሰዓት ባለቤት ነው። በዚህ ርቀት ኬንያ ወርቁን ካገኘች 24 ዓመታት ተቆጥሯል። በዛሬው ተጠባቂ ውድድርም ከ2 አስርት ዓመታት በኋላ ውድድሩ ወደ አሸናፊነት ለመምጣት በኢስማኤል ኪፕክሩይ፣ ኤድዊን ቡርጋት እና ቤንሶን ኬብላንጋት ትወዳደራለች። የኡጋንዳዎቹ ኦስካር ቼሌሞ እና ዳን ኬፕቴን ጨምሮ በአጠቃላይ 27 አትሌቶች በ10,000 ሜትሩ ፍጻሜው የሚካፈሉ ናቸው። ውድ አድማጭ
ተመልካቾች ስላየሁ በዚህ አጋጣሚ እነሱ አግኝቻቸዋለሁ። እሺ፣ አመሰግናለሁ።
እንግዲህ ጉዳፍ ከ2017 የለንደን የዓለም ሻምፒዮና ጀምሮ ተሳትፎ፣ ከኳታር ጀምሮ ደግሞ ለኢትዮጵያ ትልልቅ ሜዳሊያዎችን ማምጣት፣ አሁን ደግሞ እንደገና የነሐስ ሜዳሊያ አግኝተሻል። በቅድሚያ ጀግናው አትሌታችን እንኳን ደስ አለሽ። ውድድሩ እንዴት ነበር? የጠበቅሽው ነው የሆነው ወይስ የተፈጠረውን ነገር እስኪ ዘርዘር አድርገሽ አሳይሽ።
አመሰግናለሁ። በመጀመሪያ ያው እኔ እንደ ውድድር መጠን ለማሸነፍ ነበር ውድድርን ጥረት ያደረኩት፣ ግን እዚህ ስንመጣ እንደጠበቅነው አይደለም። አሁን እንደ ትንሽ በጣም የከበደኝ ሙቀቱ ነው። ሙቀቱ በጣም ከብዶኛል። ቢሆንም ስፖርት ነው። ያው ሁሉም አትሌት ለማሸነፍ ነው የሚገባው። በተቻለኝ መጠን ያው medalist ሆኛለሁ። ደስ ብሎኛል።
ትልቅ ውጤት ነው። በነገርሽ ላይ ከውድድሩ በፊት አንዳንድ ንጽጽሮች ሲሰሩ የአንቺን ጥንካሬ ዙር ላይ፣ የቺቤትን ጥንካሬ ደግሞ የመጨረሻው 400 ሜትር ላይ አድርገው ያነሱ ነበርና እንደው እስከ መጨረሻው 400 ሜትር ለመጠበቅ አላማ ነበረሽ? እንዴት ነው የተፈጠረው?
ትንሽ ለማፍጠን 1000 ላይ ሞክሬ ነበር፣ ግን ቢሆንም ሙቀቱ ከብዶኛል፣ በእኔ ማለት ነው። እንግዲህ ሙቀቱ ነው ትልቅ ፈተና የሆነብኝ። ደስተኛ ነኝ። ዓለም ዋንጫ ይሄ አምስተኛ ማዳሊያዬ ነው። ቀላል አይደለም ለአንድ አትሌት አምስት ማዳሊያ ማምጣት። ዓለም ዋንጫ ላይ ትልቅ ታሪክ አለው። ደስተኛ ነኝ። ያው ሀገራችን ወርቅ ነው የተለመደው። ያው ቢሆንም እንግዲህ አቅሜን የቻለውን አድርጌያለሁ።
እንግዲህ እንደሚታወቀው በዚህ ርቀት ወርቅ ላንቺ አዲስ አይደለም። አምናም እንግዲህ ባለፈው ውድድር ሁለት ወርቅ ሜዳሊያ ባለቤት ነበረሽ። አስቀድሞ ወርቅ ነበረሽ በአሜሪካ ኦሪገን። ወርቆች ላንቺ አዲስ አይደለም። ግን የዘንድሮ ውድድር ላይ አራት ከመሆናችሁ ጋር በተያያዘ ብዙዎች የመነጋገር፣ የቡድን ስራ የመስራት ሂደቶችን ጠብቀው ነበር። ቅድም ፎተንን ስናናግር እንደዚህ አይነት ነገሮች በበቂ ሁኔታ አልተሰሩም ብለዋል። አንቺስ ምን ትያለሽ?
እውነት ነው። አንዳንድ ጊዜ የቡድን ስራ እንደ ድሮ አትሌቶቻችን፣ ታላላቅ አትሌቶቻችን ይቀረናል። ተነጋግረው ገብተንም ውስጥ አለመተግበር አይነት ባህሪ አለና ዝም ብለን የራሳችን ነው የምንሮጠው። እውነት ለመናገር ያው መዋሸት ጥሩ አይደለም እና ያው የቡድን ስራ በጣም ይቀረናል።
ቀጣይ እንግዲህ 5000 ሜትር አለች ውድድር። ይህ ውጤት ምንድን ነው የሚፈጥረው? መነሳሳትን ይፈጥራል? ቁጭትን ይፈጥራል?
እንግዲህ ቀላል አይሆንም። እንዳየሁት ከሆነ በጣም ከባድ ነው። እውነት ለመናገር ኬንያዎቹ ትንሽ ሙቀት አካባቢ ስለሆኑ training የሚሰሩ በጣም ጠንክሮ የመጡ ይመስለኛል እንዳየኋቸው ከሆነ። እንግዲህ እግዚአብሔር ከፈቀደ ጥሩ ነገር ለማሳየት እንደ ማንኛውም አትሌት ጥረት አደርጋለሁ።
አሁን ነሐስ ሜዳሊያ አግኝተሻል። ቀደም ሲል ወርቆችን በተደጋጋሚ ስታነሺ ስትወስዱ ነበርና የደስታ ስሜታቸው ይለያያል?
በጣም። ሀገራችን እንደሚታወቀው እነ ጥሩዬና እነ መሲ በተደጋጋሚ ወርቅ በማምጣት ነው የሚታወቀው። እኛ ሀገር ነሐስና ብር ምንም አይደለም። እውነት ለመናገር ስሜቱ ራሱ ትንሽ ይሰማሃል እና እንደ ወርቅ አይሆንም። የተለመደው ኢትዮጵያ ያው በ10,000 እና በ5,000 በተለይ የኛ ነው እና ስሜቱ አንድ አይደለም፣ በጭራሽ አይገናኝም።
ጀግናዋ አትሌታችን ጉዳፍ የበለጠ አቅሟን አውጥታ ማሳየት ትችላለች። ነገር ግን ከተወሰነ ጊዜ ከኦሎምፒክ ውጤት በኋላ የውድድር መደራረቦች አሉ እና ጉዳፍ ከዚህም የበለጠ ቡዳፔስት ላይም ካሳየችው ከዛ በፊት ከነበራት ብቃት ትልቅ ነገሮችን ማሳካት እንዳትችል ያደረጋት የውድድር መደራረብ ነው ይባላል። እንዴት ታያለሽ?
ኦሎምፒክ ላይ እውነት ለመናገር አሁን ማንሳት አያስፈልገውም እንጂ አሞኝ ነው የሄድኩት።
አላወቅኩትም። ሶስት አይነት በተደጋጋሚ ያው ዶክተርም ያውቃሉ ምን እንደታመምኩ፣ አላወቅኩትም ነበር። ከኢትዮጵያ ስመጣ ያው ጊዜ ስለወሰደ ህመሙ ነው እንትን ያልኩትና ውድድር ላይ ሲደክመኝ ነው ስመረመር ያው በጣም high ሆኖ ህመሙ የተገኘውና በጣም ከዚህ በላይ ጥሩ ላይ ነበርኩ። እምነት ነበረኝ ጥሩ ነገር ለመሮጥ። ግን በዛ ሰዓት ያጋጠመኝ የአቅም እንትን ሳይሆን ህመም ነው። ታምሜ ነው እንጂ ብቃቴ አይደለም።
አንዳንድ ጊዜ እነዚህ ቢያትሪስ ቼቤትንም ፌዝ ኪፕዮጎንም ሲፋን ሀሰንንም ቀድመሽ በትልቅ ብቃት የምታሸንፊበት ወቅት አለ። አንዳንዴ ደግሞ እነሱ ተራውን የሚወስዱበት አጋጣሚ አለ። በዛሬ ምሽቱ እንግዲህ ወርቁ የነሱ ሆኗል። ግን እድል አለ። ቅድም ይስሐቅ እንዳለው 5000 ሜትር አለና እንደው የተለየ ታክቲክ አይጠበቅብሽም ወይ? የ5000 ሜትር አጨራረስ ዙሩ ማነስ ስለሚል የተለየ ነገር አይጠበቅም ወይ?
አዎ፣ ምንድነው ይሄ ስፖርት ነው። ሰርቻለሁ እንዳቅሜ። እንዳልከው አንዱ ያሸንፋል፣ አንዱ ይሸነፋል። ይሄ ስፖርት ነው። የስፖርት የዓለም ላይ ያለው ባህሪ ነው። ስፖርት አንድ ሰው ማሸነፍ አይችልም። ትናንትና ያው ወቅት አለው የሁሉም፣ እንደ አጋጣሚ ሆኖ ደግሞ ያው ከኔ በልጦ ተገኝተዋል። ገባ? ይሄ ስፖርት ነው፣ መካድ አትችልም። ስለዚህ እኔ ደግሞ በወቅቴ በተደጋጋሚ አሸንፌያለሁ፣ እነሱ ደግሞ አሸንፎኛልና ይሄ ስፖርት ነው። አንድ ሰው ማሸነፍ አይችልም። ስፖርት ዓለም ላይ ማሸነፍ ባይኖር ኑሮ ወይ መሸነፍ ባይኖር ኑሮ ስፖርትም አያምርም ነበርና ያው ይሄ ባህሪው ነው የስፖርት፣ እጅ አለመስጠት ብቻ ነው የሚጠበቀው ከኛ።
ጀግናዋ ሳተናዋ ጉዳፍ ጸጋይ፣ ለሰጠሽን ሁሉ እናመሰግናለን። መልካም እድል በቀሪ ውድድሮች እንዲገጥምሽ እንመኛለን። Thank you፣ በጣም እናመሰግናለን።
እግዚአብሔር ያክብርልኝ። እሺ።
ፎተን፣ እንደው በቅድሚያ በ10,000 ሜትር ለተገኘው የነሐስ ሜዳሊያ እንኳን ደስ አላችሁ። እንደው ምን አይነት የሩጫ ስልት ይዛችሁ ነበር የገባችሁት? ሜዳ ላይ ሲያጋጠማችሁ ነገር ምንድን ነው የሚለውን ጠቅለል አድርጎ እስኪ።
እሺ፣ እንኳን አብሮ ደስ አለን ነሐስ በማግኘታችን። ከዛ በላይ ነበር የጠበቅነው። ትንሽ ዝናብ ቢሆንም ግን condition ኑ ከኛ ጋር ተመሳሳይ አይደለም። እኛ ጋር በጣም ክረምት በዝተዋል የሰራነው ስራ እና እንግዲህ ለዛ ይመጥናል ተብሎ በተቻለ መጠን እኩል ላይመጣ ይችላል፣ ግን ለሱ ይመጥናል ብለን ሰርተን ነበር። በሚገባ ያሰብነው አልሆነም።
ምንድን ነው ያጋጠማችሁ ስትገቡ? ምንድን ነው የተፈጠረው?
እዚህ በጣም ሙቀታማ ነው። እዚህ በጣም ሙቀታማ ነው። ዝናብ እየዘነበ ነው፣ ግን ሙቀቱ humidity ላይ በጣም ሙቀታማ ነው። እዚህ እኛ ጋር ደግሞ ያ humidity ስለሌለ match ሊመጣ አልቻለም እና ሙቀቱ በጣም ጥሩ ነው ያለው።
እንደው እንደምታውቂው ብዙ ጊዜ ወደ መጨረሻ ዙር አካባቢ ሲደረስ የቢያትሪስ ቼቤትና የኬንያውያን አጨራረስ ትንሽ ፈጠን ይላል። ስለዚህ ቀድሞ እንደው ዙሩን በማክረር ደረጃ 400 ሜትር ሳይደርሱ ውድድሩን ለማጠናቀቅ የነበረ እቅድ አለ። ያ ስለምን አልሆነም?
ያሰብነው ማለት በሚቻለን መጠን ከእነሱ ጋር እኩል ሆነን ለመፎካከር ነበረ። እኛ በውስጣችን ያሰብነው የምንፈልገው እሱ ነበረ። እንደሚመስለኝ እነሱ condition ኑ ሰፋ አድርገው ቆይተዋል እዚህ ላይ እና እዚህ ሲሰሩ ነበረ። ለዚህ የሚመጥን ሙቀት ላይ መጥተው ወጥተው እንደሚሰሩ አይተናል። እና እሱ ነው match ሊመጣ ያልቻለው። እንግዲህ ፈጣሪ ለቀጣይ ደግሞ
ስልጠና ሲሰጣችሁ ይህን የአየር ንብረት ታሳቢ ያደረገ ስልጠና መሰጠት እንዳለበት ቀደም ብሎ እየተነሳ ነበር። በኢትዮጵያ የክረምት ወቅት ነበር ዝግጅት ያደረጋችሁት። አሁን ደግሞ ጃፓን ቶኪዮ ላይ የሚገኝ የአየር ንብረት ደግሞ በውድድሩ ላይ የውጤት እክል ፈጥሮባችኋል። ስለዚህ የስልጠናውን ሂደት እንዴት ታነሺዋለሽ?
የስልጠናው እንግዲህ እኛ ጋር ሁሌ ሙቀት ሳይሆን ቀዝቃዛ ነው እና በዛ ላይ ለዛም በዝናብ ነው የሰራነው። ማለት ዝናብ እየዘነበ ዝናብ ጠብቀን ፀሐይና ሙቀት ባናገኝም፣ ለዚህ የሚመጥነው ነገር ባናገኝም ግን ዝናብ ስለሆነ እኛ ጋር በጣም ብርዳማ ነው። ሁሌ ብርዳማ ነው። ብዙ ሙቀታማ አይደለም። አዲስ አበባ ነው ስንሰራ የነበረው፣ ከአዲስ አበባ አልወጣንም። ይሁን እንጂ እንግዲህ እግዚአብሔር የፈቀደው ሆኗልና ለቀጣይ
የጉደፍን አጨራረስ እንዴት አየሽው? የመጨረሻውን ፉክክር እንዴት ተመለከትሽው? ተራ በተራ ሁላችሁም ከመራችሁ በኋላ የመጨረሻው ኃላፊነት ጉደፍ ላይ ነበረ። ሶስት የቀሩት ከጉደፍ ጋር ነበርና እንዴት አየሽው ውጤቷን?
ጉዳፌ እኔ ለዛም እሷ ማለት እሷ አንደኛ ትወጣለች ብዬ ነበር የጠበቅኩት። የተቻለ መጠን እኔ ብሄድም ግን እያየሁት ነበረና እስከ መጨረሻው እነሱ ጋር ይዛ ነበረች። Speed ላይ ወይ ደግሞ አስጨራረሱ ላይ እሷን በጣም ጎበዝ ናት እንደሚታወቀው፣ እሷ ትሄዳለች ብዬ ነበር እኔ የጠበቅኩት።
እና ለእሷ ነበር አሳልፌ የሰጠሁት። እንግዲህ እግዚአብሔር ፈቃድ ሆኖ አልሆነም፣ ሶስተኛ ወጥታለች። እሱ በማግኘታችንም እንግዲህ እግዚአብሔር ይመስገን ነው እና ጎበዝ ናት።
ከልብ እናመሰግናለን ፎተን፣ ከልብ እናመሰግናለን።
አንቺ መርተሽ ነበር፣ ከዛ በኋላ ደግሞ ወደኋላ ወደ ስምንተኛ ያጠናቀቅሽበት ሁኔታ አለ። የቡድን ስራ ነበራችሁ፣ የተነጋገራችሁ ነበር?
የቡድን ስራ ማለት አልተነጋገርንም። እዚህ ላይ አብረን አልሰራንም። እዛ እንደሚታወቀው ትንሽ ጊዜ ነበረን። አዲስ አበባ አብረን ስላልሰራን እንግዲህ በሰራኸውና ባለህ አቅም ነው የሚካሄደው። እዚህ ላይ አብረን ብትሰራ፣ አንድ አይነት trend ብንሰራ ኖሮ አብረን ተመካከረን የሚደረገው ነገር ነበር እና በዛ ምክንያት በቻልን መጠን ነው።
የስምንተኛ መውጣትሽ ለቀጣይ ምንድን ነው የሚሰጥሽ መልዕክት? ያነሳሳሻል ወይስ ደግሞ ተስፋ ያስቆርጣል?
ተስፋ መቼም አትሌት ተስፋ አይቆርጥም። ለምን ዛሬ ብትሸነፍ ነገ ታሸንፋለህ። ለቀጣይ ደግሞ የበለጠ ከዚህ ሰርተን ለቀጣይ የሚመጡ ውድድሮችን ለሱ የሚመጥን በተቻለ መጠን እንግዲህ ተባብረው እንደ ሌላው ሀገር ሆኖ የሚሰራበት በሚመጥነው condition ላይ ሄደን ሰርተን ከዚህ የበለጠ ውጤት እናመጣለን ብዬ አስባለሁ።
በቀጣይ ለሚወዳደሩት አትሌቶቻችንስ ምን ትያለሽ?
በቀጣይ ለሚወዳደሩ በርትተውና በተቻለ መጠን የሀገሪቷን condition ያለውን አዳምጠው ሰምተው ለሱ የሚመጥን ተብሎ በደንብ መዘጋጀትና በደንብ መስራት እንዲችሉ።
ፎተንዬ በጣም ትልቅ አትሌት ነሽ። ትልቅ ተስፋ የምናደርግብሽ ነው። ዛሬ ባይሳካም ነገ አንቺው ነው። በርቺልን። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንዴት ነህ ለሜቻ? ከፓሪስ ኦሎምፒክ በኋላ በዓለም ሻምፒዮና ተገናኝተናል። እንዴት ነበር ውድድሩ? የመጀመሪያ ማጣሪያ?
ውድድሩ መጣራ በጣም ቆንጆ ነበር። ትንሽ ከሰዎቹ ጋር ተጋጭተን ወደኩት እንጂ በጣም ቆንጆ ነበር እና አሪፍ ነው። ለ final ያብቃል።
ምንድን ነው የተፈጠረው? እንደምታስታውሰው በፓሪስም እንደዚህ አይነት ነገር አጋጥሞ ነበር። አሁን
አንዳንድ ጊዜ ውድድር ውስጥ የተለያየ ሰዎች ጋር የምትሮጠው አንድ ቴክኒክ የሚችል አለ፣ የማይችል አለ። ያን ሰዎቹን ጠንቅቄ ነው። አንድ ሰው ጠባቤ ስለምትሄድ አንድ ሰው ትንሽ gap ቢፈጥር ከዛ ትጋጫለህ ማለት ነው። ያን እንደዚህ አይነት ክስተት መሰናክል ላይ ስላለው አጋጥማለ። ፈጣሪ ብቻ ይጠብቅ እንጂ።
ኤልባካል ሞሮካዊ አትሌት ከዚህ በፊት ፓሪስ ኦሎምፒክ ላይ የተሻለ ውጤት የምታመጣበት እድል ነበር። እዛ ላይ በአጋጣሚ በደረሰብህ ነገር ማሳካት አልቻልክም። አሁን በዓለም ሻምፒዮና ተገናኝታል። ለፍጻሜው ምን ትጠብቃለህ?
ጥሩ ውጤት ነው የሚጠብቀው።
ለሜቻ ሶስታችሁም ለ final አልፋችኋልና ወርቅ፣ ብር፣ ነሐስ ሶስታችሁም አልፋችኋል።
ማለት አይችልም።
እንደ የመጨረሻ እንደው አንድ ጥያቄ ለሜቻ፣ ከቅርብ ጊዜያት ወዲህ በዚህ አይነት መሰናክል ውድድር ላይ ኢትዮጵያውያን በጣም ጥሩ ውጤቶች እያስመዘገቡ ነው። ማጣሪያውንም በቀላሉ እያለፉ መጥተዋል። እንደው ከዚህ በፊት ከምናየው ውድድር በተሻለ አትሌቶችን እያገኘን መጥተናል እና ምንድን ነው የዚህ ምስጢሩ ብለህ?